የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
ቡሌ ሆራን ያሳዘነው ክስተት ተፈጥሯል። ይህ የሆነው ይህ ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው።
ሀያት እህቴ በጣም ተናደሽብኛል አውቃለሁ። ለምን? ከስሜትሽ ጋር የሚጋጭ ነገር ስለተናገርኩ። እነ ነጃት፣ እነ ሮዚና፣ እነ ታኩር ከዚህ በፊት መልስ የሰጠሁባችሁ።
ከፋኝ እንደገና መረረኝ መረረኝ።
እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኙ እንደ
ጎንደር መሯት ወጥታለች።
በጅዳና አካባቢው ለምትገኙ ኢትዮጵያውያኖች እባካችሁ ይህንን ቪዲዮ share በማድረግ ተባበሩኝ።
ስለ ጀሃነም ሰምቶ መቼም ፈልጎ ጀሃነም የሚገባ አንዳች ሰው አይኖርም። ያ ረብ ጌታ ያለ።
Goat Life የተሰኘው ፊልም ላይ አረቦችን ሲያንቋሽ የነበረው እዛው ፊልም ላይ የተወነው ህንዳዊው ምን እንደተናገረ ብዙ
ይሄ ፊልም ትክክል ነው። ነገር ግን ትክክል የሚሆነው ወንጀል ለሌለበት እንጂ ለእኛ ለሀበሻ ለወንጀለኛ አይደለም። ግን
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። አላህ ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። በጣም አንገብጋቢ ስለሆነ ነው። በጣም እያመመኝ ነው ከሚገርማችሁ እና የግድ ፍትህ መጠየቅ አለብን፣ የግድ ድምፅ መሆን አለብን። አይደለም እንደዚህ አይነት ቪዲዮዎች ቀርቶ ሌላም ቪዲዮ አቅርበናል ማለት ነው። በጎንደር የተከሰተውን ነገር ሁላችሁም የሰማችሁ ይመስላል። ከመግቢያ እንደተመለከታችሁትም ሕፃን ልጅ ታግታ ገንዘብም እንግዲህ ተከፍሎ በዚህ ልክ እንደሞተች፣ ገለው አጥር ስር እንዳደረጓት የ2 ዓመት ህፃን ልጅ። ስለዚህ ጎንደር በዛ ልክ ብዙዎች ያለቀሱበት፣ ብዙዎች እየታገቱ፣ እናትና ልጅ አብሮ እየተገደሉ፣ ህጻናትን በግፍ እየተገደሉ ያለበት ሁኔታ አለ። ስለዚህ ያንን መቃወም ይኖርብናል። የተለያዩ ቪዲዮዎች አሉ የምንማማርበትም። እዚሁ ከጎንደር ጋር ተያይዞ ትንሹ ቻናል ላይም ቀደም ብዬ ሰርቼ ለቅቄያለሁ። ነገር ግን እንግዲህ ምናልባት ይህንኛው ከታየ በ social media እንግዲህ ተጽዕኖ ልናደርግ ይገባል። ድምጻችን በማሰማት የሚዲያ ሽፋን እንዲኖረው ልናደርግ ይገባል በማለት በማሰብ ነው። ስለዚህ ከእናንተ የሚጠበቀው ቪዲዮ like like እያደረጋችሁ እንድታሰረጩልኝ፣ ሀሳብና አስተያየታችሁን ስጡበት ለማለት እወዳለሁ። ህጻናቶች በግፍ እየተደፈሩ፣ በግፍ እየተገደሉ፣ እናት አባት ልጅ በጋራ እያለቁ ያለበት ሁኔታ ነው። ስለዚህ በሀገራችን እንግዲህ ብዙ ነገራቶች እየተፈጠሩ ነው የሚገኙት። ይህን ነገር በጋራ ልናስቆመው ይገባል። የሚመለከተው ጋር አድርሰንም ደግሞ ምላሽ ሰጥተውበት፣ ትኩረት ሰጥተውበት ይህን ነገር እንዲሰሩ ለማለት እወዳለሁ። እንዲሁም ደግሞ በሌላኛው ቪዲዮ አረቦችን ያንጫጫ፣ ሰልፍ ድረስ ያስወጣ፣ ብዙዎችን እንግዲህ እያነጋገረ ያለው The Goat of Life አንድ ህንዳዊ አረቦች እንዲህ ናቸው፣ ሳኡዲያኖች እንዲህ ናቸው እያለ ብዙ እንግዲህ ሳኡዲያዎችን የሚያንቋሽሽ part አድርጎ
የሰራው ፊልም አለ።
ነገር እውነት ነው ወይስ ትክክል አይደለም የሚለውን የተለያዩ ሀሳብ አካፍለዋል የተለያዩ ሰዎች ማለት ነው። እንግዲህ ሀሳብ እንድሰጡበት በዛም ጉዳይ ሌሎች የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ፍትህ በግፍ ለሚገደሉ ህጻናቶች፣ ፍትህ ለሄቨን ለማለት እወዳለሁ። ስለዚህ ቀጥታ ወደ ቪዲዮ አለፍኩላችሁ። እናንተም እንግዲህ የተሰማችሁን ሀሳብ ስሜት እንድትገልጹ በአክብሮት ጠየኳችሁ።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራስ ፈልገው እንፈልጋት ሲሉ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500,000 ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟታል። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትላንትናው ዕለት ሰልፍ ወጥቶ ነበር። እናም በትላንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ ነው። መሀል አስፋልት ላይ ስላችሁ አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎች ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች ናቸው። የተላኩልኝ ፎቶዎቹ ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል። ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነቴ እንዳታወጣው እባክህ የሚል። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።
ቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
ቡሌ ሆራን ያሳዘነው ክስተት ተፈጥሯል። ይህ የሆነው ይህ ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው። በርካታ የቡሌ ሆራ ነዋሪዎች ይህንን ፍርድም እየተቃወሙት ይገኛሉ።
9 ዓመት ልጅ ያለአግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ?
የምዕራብ ጉጂ ዞን ፍርድ ቤት ታዲያ ዳኞች ይህንን ውሳኔ እንደገና ሊያጤኑት ይገባልም፣ ይህ ተገቢ አይደለም የሚሉ ድምጾችም በርክተዋል።
በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም 2008 ዓ.ም. ጎንደር ላይ የተሰማ የፍትህ ድምፅ ነበር። ዛሬ ጎንደር አይደለም ለወለደችው ሩቅ ላለው ያን ያህል ካነባች የ3 ዓመት ጨቅላ ሕፃን ኖላዊትን ነፍስ ለቀጠፉ አጋችና ታጋች ምን ያህል አንብታ ይሆን? ጎንደር በዚህ መልኩ ነው ያደረችው። ከሰሞኑ እጅግ አጋችና ታጋች ድራማ የበረታባት ጎንደር ወላጆቿን ደሞቿን እያጣች ትገኛለች። ምክንያቱም በአጋችና ታጋች ድራማ ሁሉም እየተገደሉ ስለሆነ፣ እባካችሁ ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች። እባካችሁ አሁንም ቢሆን ይህ ድምፅ ይሰማላቸው። አሁንም ቢሆን የህዝብ መሞት ይቁም ነው። ሰላም ስጡን የሁሉም ድምፅ ነው። ይህ ነገር እጅግ በጣም የተፋፋመ ዕለት ዋጋ ያስከፍላል። አሁን ላይ የተፈጠረውና ያጋጠመን ነገር በእንጭጩ ካልገታ ነው ነገ ትልቅ አደጋ ይዞ ይመጣል። ለምንስ ሰው በቤቱ መኖር አይችልም? ለምንስ ሰው በቀዬው መከበር አይችልም? ለምንስ ሰው በሀገሩ በሰላም ወጥቶ መግባትን ተሳነው? ይህ ሁሉ ከምን የመጣብን? ማንስ ቢረግመን ይህን ያህል ደረስን? ጎንደር ብቻ አይደለም፣ በአንዳንድ ኦሮሚያ ክልል ላይም ይሄ ነገር እጅግ በጣም እየተንሰራፋ ይገኛል። ተቀዳሚ የዜጎች ፍላጎት ሰላም ወጥቶ መግባት ነው። ያቃተን ደግሞ ይህ ነው። ለማን አቤት እንደሚባል በእርግጥ አላቅም። ምንም ብንል ምንም ብንጮህ ሰላም ብንዘምር ሌላ አጀንዳ ይዞ እንዳይመጣ ፍራቻ ላይ ያለ ነው። እባካችሁ ሰላም ስጡ። ሁላችሁም ለኢትዮጵያ የምናገለግለው የምትሉ ሁሉ አትግደሉን ጥያቄያችን ነው። የጎበዝ አለቃ በሷል ምንም አታመጡም ከሆነ ይህ ጥሪ ለመንግስት አካላት ነው። እባካችሁ ሰላም አስፍኑልን፣ ሰላም አስከብሩልን፣ ወጥተን እንግባበት። ልጆቻችን አሁንም ቢሆን ዜጎቻችን በሀገራቸው አይሙቱ። ከዛ ውጪ ወዴት እንሂድ? ይህ ጥሪ አሁንም እየተደረገ ነው። ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍትህ ሁሌም እንጮኻለን። ለሚሰማን አካል ሁሌም ድምጻችን እናሰማለን። ስልጡኑ የጎንደር ህዝብ ሆይ ዛሬም ሐዘናችሁ ሐዘኔ ነው። ሁሌም ከጎናችሁ አለሁ። ሰላሙን እስኪያመጣልን ድረስ ሁሌም በጸሎት ትጉ። ይህ የሚኖር ሕይወት ነው። ሰላም።
ሀያት እህቴ በጣም ተናደሽብኛል አውቃለሁ። ለምን ከስሜትሽ ጋር የሚጋጭ ነገር ስለተናገርኩ እንጂ ከሸሪያ ጋር የሚጋጭ ነገር ስለተናገርኩ አይደለም። እነ ነጃት፣ እነ ሮዚና፣ እነ ታኩር፣ ሌሎችም ከዚህ በፊት መልስ የሰጠሁባችሁ አሁን በዚህ ሁኔታችሁ ብትሞቱ ከሞታችሁ በኋላ share share like like አጅራቸው እንዲበዛ ቀብራቸው እንዲሰፋ የሚያስብል ስራ ነው እየሰራን ያለ ነው ወይንስ አላህ ይዘንላት ይሄን ሁሉ ወንጀል ትታ ሄደች፣ እንደው ቀብር ውስጥ ልትቀጣ ነው፣ ሴት ልጅ ወንድ መስላ፣ ነጃት ደግሞ ኩፍር እየፈጸመች የወንድ መጫወቻ ሆና ያለን መልካም ስራ እንኳን አነስተኛ ነው ከድሮዎቹ መልካም ሰዎች ጋር ሲታይ። የድሮዎቹ ስንት መልካም ሰርተው ያለቅሱ ነበረ። ዛሬ እኛ ጭራሽ ጭራሽ ዳንስ ይዘን እንወጣለን። ስለዚህ እህቶቼና ወንድሞቼ ይሄን ጥያቄ ለሁላችንም እስቲ ልስጥና ሚዲያችን ውስጥ ገብተን ከላይ ጀምሮ የለቀቅናቸውን እናያቸው። እውነት ይሄ ስራዬ ጌታዬ ዘንድ ብቆም ያዋርደኛል ወይንስ ያስመነዳኛል ቢለውን የቤት ስራውን እንስራ። ከዛ ለማንም እልክ ሳይዘን ምን እናድርግ? ከላይ ጀምሮ እናጽዳ። አላህ ትላንት ለተሰራ ወንጀል አይጠይቅም።
እደግመዋለሁ፣ አላህ ትላንት ለተሰራ ወንጀል አይጠይቅም። ምን እስካደረግን ድረስ? ንጹህ ተውበት አድርገን ከዛሬ ጀምሮ ጥሩ ሰዎች እስከሆን ድረስ።
ስለ ጀሃነም ሰምቶ መቼም ፈልጎ ጀሃነም የሚገባ አንዳች ሰው አይኖርም። ያ ረብ ጌታ ያለ የዚችን ቦታ አስከፊነት፣ የዚችን ቦታ መከራ፣ የዚችን ቦታ ክብደት፣ የዚችን ቦታ ቅጣት አሳማሚነትና ትልቅ ነገር ሰምቶ ጀሃነም የሚገባ ሰው የለም። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም እኔ ልክ እንደ ምንድን ነው ምሳሌ ያሉት ረሱሉ ሰለላሁ ዐለይሂ ወሰለም፣ ልክ ሰዎች አረቦች ጉድጓድ ቆፍረው የሚጠብሱበት ቦታ አለ። እዛ ላይ ተቀምጠው የእሳት ራት የሆኑ በራሪዎች እንዳይገቡ አንዱ ሰው ማራገቢያ ይዞ ይከላከላል። እኔ ምሳሌ እንደዛ ነኝ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እናንተ እሳት እንዳትገቡ ዳር ላይ ተቀምጬ እከላከላለሁ፣ እምቢ ያላችሁ እያመለጣችሁ ትገባላችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለዚህም ነው ጀሃነም ማንም አይገባም እምቢ ያለ ሰው ቢሆን እንጂ ያሉት። إذن የጀሃነምን አስከፊነት፣ የጀሃነምን ክብደት የሰሙ ሰዎች፣ የጀነትን ውድነት፣ የጀነትን ውብነት፣ የጀነትን ትልቅነትና ከባድ አገርነት የሰሙ ሰዎች ከጀነት አይርቁም። እነዚህም ሰዎች ደግሞ ጀሃነም አይገቡም።
ከሰሞኑ The Goat Life የተሰኘው ፊልም ላይ በርካቶች ስለ Goat Life ጥሩ የሆነን አስተያየቶች ሲሰጡ ነበረ። ማለትም አረቦች አረመኔዎች እንደሆኑና ፊልሙ ትክክል ነው ሲሉም ብዙ አስተያየቶችን በ social media ላይ የተለያዩ ግለሰቦች ሲሰጡ ተመልክቻለሁ። ነገር ግን The Goat Life የተሰኘው ፊልም ላይ አረቦችን ሲያንቋሽ የነበረው እዛው ፊልም ላይ የተወነው ህንዳዊው ምን እንደተናገረ ብዙዎች አላስተዋሉ። ይህን ቪዲዮ አስመለክታችኋለሁ። ከዛ በኋላ ግን የፈለጋችሁት አስተያየት መስጠት ትችላላችሁ።
എന്തുവാടാ അയാൾ പറഞ്ഞത്?
ആ അബ്ദുള്ളാന്ന് മാത്രം മനസ്സിലായി. എന്തൊരു മുഷട് വാടിയല്ലേ അയാൾക്ക്. അല്ല, നിങ്ങളല്ലേ ഇതിനെ കുറച്ച് മുന്നേ പുള്ളടിച്ച് അറബീന്റെ വേർപ്പൊന്നും മൂത്തത്തുനിന്നൊക്കെയാണ് അത്തറും സ്പ്രേ ഒക്കെ ഉണ്ടാക്കണേന്ന്?
പുളുവല്ലടാ, ശരിക്കും അറബികൾ അങ്ങനെ വെള്ളത്തിൽ അത്രൊഴിച്ചാ കുളിക്കുന്നത്. ഇതേതോ കാട്ടറബി കുളിക്കാതെ.
የተመለከታችሁት ነው እንግዲህ እዚህ ትዕይንት ላይ አረቦችን ለማንቋሸሽ የሞከረበት ሂደት ነበረ። ይህ ህንዳዊ ተዋናይ ማለት ነው። ስለዚህ አረቦች ክፉዎች ናቸው፣ አረቦች መጥፎች ናቸው እያለን በ social media ላይ እነሱን ስም ከማጥፋታችን በፊትም እዛው ፊልም ላይ ህንዶቹ ራሱ አረቦችን ሲያንቋሽሹ የሚያሳይ በርካታ ትዕይንቶችን ማውጣት እንችላለን። ለማንኛውም ውድ ተመልካቾቼ የዚህ ፊልም ዓላማ ምንም ይሁን ምን አረቦችን በዳይ መሆን እንደሌለባቸው አምናለሁ። እንዲሁም ደግሞ በዛው ልክ ደግሞ አረቦችን ለማጠልሸት የሚደረግን ሂደት ደግሞ እቃወማለሁ። ስለዚህ ከኛም ሀገር ክፉዎች አሉ፣ ከነሱም ደግሞ ያልተገባ ድርጊት የሚያደርጉ እንዳሉ የሚታመን ነገር ነው። ሚዛናዊ ሆነን ብንፈርድ መልካም ነው ብዬ አምናለሁኝ። ስለተመለከታችሁኝ አመሰግናለሁ። ሰላም።
ይሄ ፊልም ትክክል ነው። ነገር ግን ትክክል የሚሆነው ወንጀል ለሌለበት እንጂ ለእኛ ለሀበሻ ለወንጀለኛ አይደለም። ግን በቃ ተበዳይ ሆናችሁ የምትንጫጩት የኛ ናችሁ። እንዴ ሀበሻ ሳዑዲ አረቢያ ላይ የሚሰራው ስራ በፊልም ቢወጣ እንኳን ከሳዑዲ አረቢያ አይደለም ከመላው አረብ ሀገሮች እንወጣለን። ስራችሁን አንዳንድ ጊዜ የራሳችሁን ወንጀልዋ የገዛ ዜጋዋ እኮ ደፍሮ የማይሰራውን ስራ እኮ ነው ሳዑዲ አረቢያ ላይ የምትሰሩት። የገዛ ወንድምህን ለመግደል እኮ ሽጉጥ ይዘህ እኮ አረብ ምዝራ የምትሄድ ነህ። በዘር ተከፋፍለህ እኮ ጦርነት እኮ የምገጥም ነህ። ጀበል ላይ ወጥተህ ቢራ ከዚህ ከዱባይ እኮ ሳዑዲ አረቢያ ጭነህ ሂደህ የሚሸጥ እኮ ነው። ይህን ወንጀል ሁሉ ተሸክመህ ስለ ሳዑዲ አረቢያ ታወራለህ። ዋነኛው ነገር ደግሞ ደህና ሀገር እንኳ ባላችሁ ደህና ሀገር ያለው ሰው እኮ ነው የሰውን አይብ የሚያወጣ፣ የሰውን ገበና የሚከታተል። ህፃን ልጅ እኮ የምትደፈርባት ሀገር ነው ያለ። እርጉዝ ሴት ከነሽሏ የምትታረድበት እኮ ሀገር ነው ያለ። የኢትዮጵያ ፊልም ቢሰራ ከዚህ የሚዘገንን ነው። ሳዑዲ አረቢያ ለእኛ ለኢትዮጵያኖች አዎ ወንድሞቻችን እህቶቻችን ብዙ ምስኪኖች አተናል በአንዳንድ ቆሻሾች ምክንያት። ግን ደግሞ ኑብኝ አላለችም፣ መቅረት ይቻላል። ለኢትዮጵያዎች ሁለተኛ ሀገራችን ነች። ከፍ ዝቅ አሁንም ሳዑዲ አረቢያ ፎቅ እኔ እላታለሁ። ምክንያቱም ከችግር ብዙ ያላቀቀችን ነች። ከአገራችንም አኳያ ሲታይ ሳዑዲ አረቢያ ጥሩ ነች።